ህዝቡን የሚያማርሩ ጉዳዮችን ምን ያህል ቀንሰናል የሚለውን ጉዳይ እያንዳንዱ አመራር መመዘኛ ነው ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። ከንቲባዋ ይህን የተናገሩት የአዲስ አበባ ከተማ አስተዳደር የ2016 በጀት ዓመት የመንግስትና የፓርቲ ስራዎች አፈጻጸም ግምገማ ማካሄድ በጀመረበት ወቅት ነው። የአዲስ አበባ ከተማ አስተዳደር በ2016 በጀት ዓመት 91% ከእቅዳችን መፈጸም መቻሉን ከንቲባዋ ተናግረዋል። ባልደረባችን በረከት ተካልኝ ተጨማሪ መረጃዎችን ልታደርሰን እዚህ ስቱዲዮ ተገኝተሃል። እንደምን ውለሃል?
ይመስገን። እንዴት ዋልክ?
እስኪ ምን ምን ጉዳዮች ተነስተዋል? በተጨማሪነት ብታካፍለን።
አመሰግናለሁ ብስራት። እንግዲህ ቀደም ብለህ አንተም እንዳነሳኸው እንግዲህ በዛሬው ዕለት ለሶስት ተከታታይ ቀናት ቆይታ እንዲያደርግ ታስቦ የተጀመረው የ2016 በጀት ዓመት የመንግስትና የፓርቲ የአዲስ አበባ ከተማ አስተዳደር ማለት ነው የግምገማ የአፈጻጸም ግምገማ መድረክ ነው ዛሬ የተጀመረው። በዚህ መድረክ ላይ እንግዲህ ከወረዳ አንስቶ እስከ ከተማ አስተዳደሩ ከፍተኛ የመንግስት የስራ ኃላፊዎች ጭምር የተገኙበትና ቀጣይ ተከታታይ ቀናትም ጭምር ግምገማ የሚደረግበት መድረክ ነው። በመድረኩ ላይ እንግዲህ ተገኝተው መልእክት ያስተላለፉትና መድረኩንም የከፈቱት የከተማው ከንቲባ አዳነች አቤቤ የተወሰኑ ነጥቦችን አንስተዋል። አንደኛው እንግዲህ አንተም ቀደም ብለህ እንዳነሳኸው እንደ ከተማ ከዚህ ቀደም አምና ከነበረው አፈጻጸም አንጻር የነበረው ከእቅድ አፈጻጸም አንጻር ማለት ነው 88% አካባቢ ነበር አምና የነበረው እንደ ከተማ። ዘንድሮ ግን 91% መፈጸም የተቻለበት የታቀደው እቅድ በአብላጫ እጅ በሚባል ደረጃ መፈጸም ወይም ማሳካት የተቻለበት እንደሆነ ተነስቷል። ከዚህ ውስጥ እንግዲህ ለመንግስትና ፓርቲው ለህዝቡ የገባቸውን ቃሎች ለመፈጸም እየተጋ እንዳለ የሚያሳዩ አመላካቾች በዚህ በበጀት ዓመቱ መታየታቸውን አንስተዋል። ግን ደግሞ በምን አይነት መልኩ ነው የፈጸምናቸው የሚለውን ደግሞ በግምገማችን የምናይበት ነው ሲሉም ጭምር ነው ያነሱት። ሌላኛው እንግዲህ 91% መፈጸም ችለናል ሲባል በምን አይነት መልኩ ነው ይህንን ስኬት ማምጣት የቻልነው የሚለውን ስኬቶቻችንንም ጭምር ለመማሪያ እንዲሆነን መገምገም መቻል አለብን። በዚህ በጀት ዓመት በድክመት የሚታዩ ጉዳዮች በሚቀጥለው በጀት ዓመት ደግሞ በጥንካሬ መገምገም እንዲቻል በትጋት ልንሰራ እንዲሁም ደግሞ በዚህ የመማማሪያ መድረክ ላይም በንቃት እንድንሳተፍ ሲሉ ጥሪ አቅርበዋል። ከዛ ባለፈ እንግዲህ በሂደቱ ስኬቶች ብቻ ሳይሆን ድክመቶችም ጭምር እንዲሁም ጉለቶችም እንደነበሩ ጭምር በንግግራቸው ውስጥ ጠቅሰዋል። ስለዚህ የግምገማ መመዘኛዎቻችን መሆን ያለባቸው የተቋሞቻችንን በተለይ በተለያዩ ተቋማቶቻችን ማለት ነው በመንግስት ተቋማት ውስጥ የህዝብን የሚያማርሩ ጉዳዮችን በቀነስንበት ልክ ነው ግምገማችን ወይም ደግሞ መመዘኛችን መሆን ያለበት የሚል መልእክትም ጭምር አስተላልፈዋል። ይህን የተመለከተ ጉዳይ የተናገሩበትን አጠር ያለ ክሊፕ ጋብዘን እንመለስ።
በሂደቶቻችን ጥንካሬ ብቻ ሳይሆኑ ብልሽቶችና ጉድለቶችም አሉ። በርካታ ስራዎችን 24/7 ሰርተን እንዳሳካ ነው ሁሉ በአገልግሎት አሰጣጥና በሌብነት እንዲሁም በጉበኝነት የሚገለጹ የከተማውን ስም የሚያጠለሹ ክፍተቶችን ለምን በተሟላ ሁኔታ መሻገር አቃተን? ተቋማት በእያንዳንዳቸው ተቋም ውስጥ አመራሮች ናቸው በዚህ መድረክ ያላችሁት። ለምን መቀየር አልቻልንም? እየቀየርን ያለነውስ ምን ያህል ነው የቀየርነው? በተለይ በአገልግሎት አሰጣጥ ህዝባችንን የሚያማርሩ ድርጊቶች ምን ያህል ቀንሻለሁ የሚለው ነው የስኬት አንዱ መለኪያ የሚሆነው። ሌብነትና ብልሹ አሰራር በእኔ ተቋም ውስጥ ምን ያክል ቀንሷል ብቻ ሳይሆን እንዳይኖር ለማድረግ ambitious ሆኖ ወይም ደግሞ በከፍተኛ ትጋት የሰራበት ዋናው መመዘኛችን ይሆናል ማለት ነው።
ሌላኛው እንግዲህ እንደ ከተማ በነበረው አፈጻጸም በ2016 በጀት ዓመት ከ18091 አካባቢ የሚጠጉ ፕሮጀክቶች ተገንብተው ለአገልግሎት የበቁበት ዓመት ነበር። ሰፊ ስራ የተሰራበት ነበር። ከዛ ባለፈ እንግዲህ እነዚህ ፕሮጀክቶች በዋና ዋና መልኩ ስንገልጻቸው አንደኛው የአድዋ ሙዚየምን ማንሳት እንችላለን። የነገዋ የሴቶች ተሃድሶ ማዕከል ማንሳት እንችላለን። ሶስት ግዙፍ የገበያ ማዕከላት የተመረቁበት ነበር። የጉለሌ የተቀናጀ ልማት ማዕከልም አንዱ ተጠቃሹ ጉዳይ ነው። የቃሊቲ ቱሉ ዲምቱ ቂሊንጦ መንገድ ተሻጋሪ ድልድዮች ጭምር እነዚህ ሰፋፊ ከዚህ ቀደም በቅሬታ ጭምር በህዝቡ ዘንድ ሲነሱ የነበሩ ጉዳዮች በአንድ ዓመት ጊዜ ውስጥ እንግዲህ ተጠናቀው ለአገልግሎት መብቃት የቻሉበት ዓመት የነበረበት ነበር። ሰፊ ስራዎች የተሰሩበት ነበር። ከዛ ባለፈ የኑሮ ውድነትን ለማቃለል በርከት ያሉ ስራዎች ሲሰሩ ነበር። ከዛ ባለፈ ደግሞ የቅዳሜና እሁድ ገበያዎችም ህብረተሰቡ በቀጥታ ከገበሬው መሸመት የሚችልበትን አማራጭ ለማበጀት 193 ቦታዎች ተለይተው በእነዚህ ቦታዎች ላይ ስራዎች ሲሰሩ ነበረ። ከቴክኖሎጂ አጠቃቀም አንጻርም የተመለከትን እንደሆነ ግብርን በቴክኖሎጂ የመሰብሰብ ስራዎች፣ ግብርን የማሳወቅ ስራዎች ጭምር የተጀመሩበት፣ ከሰላም ግንባታ አንጻር ግንዛቤ በመፍጠር ከ6 ሚሊዮን በላይ ለሚጠጉ የከተማዋ ነዋሪዎች ይህንን የግጭት አፈታት ጋር በተያያዘ ያሉ ስራዎችን የተሰራበት፣ የወንጀል መከላከልን የተመለከትን እንደሆነ ደግሞ ከ22 ሺህ በላይ የተለያዩ ወንጀሎችን በመለየት እርምጃ ጭምር እንዲወሰድ የተደረገበት ነበር። በሌላ በኩል ደግሞ ከመልካም አስተዳደር ጋር፣ ከሌብነትን ከመታገል ጋር፣ ሙስናን ከመታገል አንጻር ደግሞ ወደ 280 የሚጠጉ ግለሰቦች የክስ መዝገብ ተደራጅቶ ወደ ፍርድ ቤት የተላከበት፣ ከነዚህ ውስጥ ወደ 200 የሚጠጉ አካባቢዎች ደግሞ ክሳቸው ጭምር መታየት የጀመረበት እንደሆነም ጭምር የተነሳበት ነበር። በሌላ በኩል ደግሞ የኑሮ ውድነትን አሰራርን በቴክኖሎጂ ማዘመን እንዳለ ሆኖ የስራ እድል ፈጠራውም ደግሞ ተያይዞ የተሰራበት የነበረበት ነው። ወደ 300 ሺህ ለሚጠጉ የከተማ ውስጥ ያሉ ስራ አጥ ለሆኑ ግለሰቦች ወይም ደግሞ ወጣቶች ስራ እድል ለመፍጠር ታቅዶ ነበረ በጅምሩ የተነሳው። ይህንንም ወደ 291 ሺህ ለሚሆኑ ዜጎች የስራ እድል መፍጠር የተቻለበት ነበረ። ከቤት ልማት አንጻርም የተመለከትን እንደሆነ በመንግስትና በግል አልሚዎች፣ በሪል ስቴት አልሚዎች ጭምር በጋራ በመሆን ከ88 ሺህ በላይ ቤቶች ተገንብተው ለአገልግሎት ክፍት የሆኑበት ዓመት ነበር። ሌላኛው ምናልባት በሰፊው የሚነሳው እንደ ከተማ አስተዳደር እንግዲህ በርከት ያሉ ስራዎች ሲሰሩ ነበር። በተለይ ደግሞ የከተማዋን የቱሪዝም ኮንፈረንስ ማዕከል ከማድረግ አንጻር፣ ገጽታዋን ከፍ ከማድረግ አንጻር፣ እንዲሁም ደግሞ በዓለም አቀፍ የዲፕሎማቲክ መቀመጫ ከመሆኗ ጋር ተያይዞ ደረጃዋን የሚመጥን ገጽታዋን የሚቀይር ስራዎች ሲሰሩ ነበር። በዚህም እንግዲህ ከተማዋን እንግዲህ ከ28 ሺህ የሚልቁ የውጭ ጎብኚዎች የጎበኙበት፣ የሀገር ውስጥ ጎብኚዎች ወደ 9.1 ሚሊዮን የሚጠጉ የሀገር ውስጥ ጎብኚዎች ከተማዋን መጥተው በከተማዋ የተሰሩ የልማት ስራዎችን የጎበኙበትና በዚህም እንግዲህ 42.5 ቢሊዮን ብር ለማግኘት ነበር እቅድ ተይዞ የነበረው። ከእቅዱ በላይ ማሳካት የተቻለበት ነበር። 59.7 ቢሊዮን ብር አካባቢ ማግኘት የተቻለበት ነበር። ግን ስኬቶችን በዚህ ልክ ከገለጽን ጉለቶችስ ምን ነበሩ? በበጀት ዓመቱ ምን ምን አይነት ጉለቶች ተነሱ የሚሉትን ነገር ስናነሳ የተወሰኑ ነጥቦችን እናነሳለን። በጉለት አንደኛው አሁንም ድረስ እንደ ከተማ አስተዳደር ሙሉ በሙሉ መቅረፍ ያልተቻለው ጉዳይ ተብሎ በከንቲባዋም እንዲሁም በሪፖርት ውስጥም የተጠቀሰው ሌብነትና ብልሹ አሰራር ነው። ሌላኛው ሁሉም አመራር በተሰጠው ልክ ተልእኮውን አለመወጣት በዚሁ የተጠቀሰ ነው። እንዲሁም ደግሞ አገልግሎት አሰጣጥ ላይ መሰረታዊ ለውጥ ማምጣት አለመቻል እንደ ከተማ አስተዳደር የተነሱ ጉዳዮች ናቸው። እንግዲህ በመድረኩ ላይ ከሪፖርቱ በተጨማሪ የኮሪደር ልማቱም ጠለቅ ያለ ሪፖርት የቀረበበት ነበር ማለት ነው። በተከታታይ ቀናት ደግሞ ግምገማዎቹ ቀጥለው የሚካሄዱ ነው የሚሆነው። በእኔ በኩል ያሉት መረጃዎች እኚህን ይመስላሉ። መስራት
አመሰግናለሁ። በረከት ተካሊ ላደረስከን መረጃ መልካም ቀን ይሁንልህ።